ወንድነት በራሱ ትርጉሙ masculinity የሚባለው ማንነት በመስዋዕትነት ኃላፊነት የሚወጣ ማለት ነው። ወንድ ሆኖ selfish ሲሆን አጥፊ ነው። ሴትን ያጠፋል፣ ትውልድ ያጠፋል።
እንደ አማካሪ ፍቺ የምትመክሩባቸው አጋጣሚዎች ይፈጠራሉ።
ወዳት ነበር ውስጤ ዝም አለ ወይም ደግሞ ስሜቴ ጠፋ ይላል። ስሜቱ ጠፍቶ አይደለም፣ የነበረው የፍቅር ደረጃ አድጎ ነው።
ባለቤቴ የባህሪ ለውጥ እያሳየ ነው፣ ድንገት ተነስቶ ባህሪው ተቀየረ የሚሉ ሰዎች ይደመጣሉና
ለመጋባት ፍቅር የመጀመሪያውም ነገር አይደለም።
ምንድን ነው ታዲያ?
እውቀት ሲጠፋ ግምት ይበዛል።
በአንተ እይታ አስደናቂ ፍቅር ስጦታ የሚባለው ምንድን ነው?
የሚገርምሽ እኔ ለጋብቻዬ ግጭት ባለውለታዬ ነው። ልጄ በ5 ዓመቱ ልጄ እንደሆነ እርግጠኛ እንደመሆኑ ሁሉ በ18 ዓመቱም ጺም ሲያወጣ ምን ማት መጣበት ማለት የለብኝም። ፍቺን የፈለገ ሰው ምንም ነገር ምክንያቱ ነው። ሰውየው ጎረቤት ሄዶ መዶሻ አውሰኝ አለው። ከዛ አልሰጥህም ይለዋል። ለምን ደግሞ አትሰጠኝ ሲለው ሚስቴ ጎመን እየቀቀለች ነው። ፍቅርን ያው ያልተናገረው፣ ያልገጠመው፣ ያልጻፈ የለም። ዘፋኝ ራሱ ብታይ 10 የፍቅር አልበም አለ፣ ግን አንድ ሚስቱን በአግባቡ አይዝም። አሁን ፍቅር ገብቶታል።
ሰላም ጤና ይስጥልን፣ እንደምናላችሁ። ቅድስት በላይ ነኝ። በመልሕቅ ሚዲያ ተዘጋጅቶ ወደ እናንተ የሚቀርበው ትምህርት እንግዳ የተሰኘው ፕሮግራማችን ላይ እንገኛለን። ዛሬም አስተማሪና ቆንጆ ቆይታ ይኖረናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። የዩቲዩብ ቻናላችንን subscribe ሳታደርጉ የምትከታተሉ ተመልካቾቻችን subscribe እንድታደርጉ እንጋብዛችኋለን። መልካም ጊዜ። ሰላም እንደምናለክ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። እንግዳችን ሆነህ እዚህ ስለተገኘህ እጅግ በጣም አድርገን እናመሰግናለን።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
ለተመልካቾች ራስን ከማስተዋወቅ ፕሮግራማችንን እንጀምር።
እሺ፣ እኔ ይመስገን ሞላ እባላለሁ። ጋብቻና ቤተሰብ ላይ ነው የምሰራው። ባል፣ አባት፣ ወንድ ነኝ ማለት ነው።
በጣም ቆንጆ። የት አካባቢ ተወለድክ?
አዲስ ከተማ የሚባል አካባቢ ነው። እድገቴ ኮልፌ ነው።
በጣም ቆንጆ። እንዴት ወደዚህ ዘርፍ ገባ?
አባቴ ከ church ውስጥ ጋብቻ ቤተሰብ ላይ ይሰራ ነበር እና በአንድም በሌላም ጋብቻና ቤተሰብ በተመለከተ ላነባቸው የምችላቸው መጽሐፎች ነበሩና አሁን ነው እንደዛ የማስተውለው። በጊዜ ግን እንደዛ አላስተዋልኩትም። ስለዚህ በአብዛኛው ይሄ ርዕስ የትኩረት አቅጣጫ የሆነና ብዙ ጊዜ አነብ ነበር። ከማግባቴም በፊት ራሴን ለማዘጋጀት በብዙ መልኩ በንባብ እዘጋጅ ነበር። በኋላ የህይወት መስመሬ እንደሆነ ገብቶኝ ደግሞ ሙያ ያደረኩት ማለት ነው።
መቼ ላይ ተረዳኸው?
እንግዲህ ይህን በ counseling እንትን ከቆየሁ ቆይቻለሁ። ከ20 ዓመት በላይ ነው፣ ወደ 25 ዓመት ይሆነኛል። Formally ም informally ም ግን ቢያንስ 17 18 ዓመት formal የሆነ በ office ደረጃ ደግሞ ይህን ነገር ሰጣለሁኝ ማለት ነው።
ወደ ድርሰቱ ዓለም ውስጥም እንዳለ ካውቃለሁ እና እዚህ ጋር ለጋብቻችሁ የሚል መጽሐፍ ይታየኛል። ይህንን መጽሐፍ መቼ ጻፍከው? ስለምን ያጠናል?
ይሄ ጋብቻ እንትን ለጋብቻችሁ የሚል መጽሐፍ የተመረቀው ነሐሴ ላይ ነው። ወደ ጽሁፉም ደግሞ እንድገባ ያደረገኝ ዋነኛ ምክንያት የተሽ እንደሆነ ዛሬ በግንኙነቱ ዓለም ብዙ የተቃወሱ ነገሮች አሉ። አንዳንዴ እንዲያውም የሚታዩትን ችግሮች ለመፍታት የሚሰጡ ሀሳቦች በራሳቸው ሌላ ችግር እየወለዱ ውስብስብ የሆነ ነገርን ፈጥረዋል። አለመተማመን፣ ስጋት፣ አለመጽናት፣ መፋታት፣ የልጅ መበላሸት፣ እነዚህ ነገሮች ሲመጡ ይታያልና በአብዛኛው እንደዚህ ክፍተቶች ሲመጡ የሚተች፣ የሚረግም፣ የሚያጥላላ፣ የሰው ውድቀት ላይ ርዕስ አድርጎ ብዙ ነገር የሚሰራ ብዙ ሰዎች አሉን በዛ አቅጣጫ። ነገር ግን ችግሩን በማወቅና በመረዳት የችግሩን አቅጣጫ ለመፍታት የሚሰሩ ሰዎች አሉ፣ ግን ውስን ናቸው ብዬ አስባለሁ። እና ይሄ መጽሐፍ በአብዛኛው ዋነኛውን መስመር ለጋብቻ የበቃ ግለሰብ ጤናማ ጋብቻን እንዲሁም ጤናማ የቤተሰብ ህይወትና ጤናማ ማህበረሰብ የሚለውን ዋነኛውን መስመር በ principle ደረጃ፣ በሀሳብ ደረጃ ከሰዎች case በመነሳት ሳይሆን የነገሮችን ትርጉም በማወቅ ሰው ራሱን በእውቀት በማስተዋል መምራት እንዲችል ማገዝ ያስፈልጋል በሚል ከምተች ላግዝ ብዬ የጻፍኩት መጽሐፍ ነው ማለት ነው። ጥልቅ ሀሳብ አለው። Principle based ነው። በዛ መልኩ ነው እንግዲህ ሰውን ይጠቅማል ብዬ ለመጻፍ የተነሳሳሁት።
በጣም ቆንጆ። ምን ያክል ጊዜ ፈጀብክ መጽሐፉን ለመጻፍ?
ያው እንደምታውቂው መጽሐፍ በአንዴ እንትን አትዩም። በየጊዜው በአንድ ጉዳይ ላይ ጥልቀት ያለው ነገር እየተጻፈ እየተጻፈ ይቆያልና ምናልባት 8 ዓመት ያህል ቆይቷል ከተጀመረ ማለት ነው። 8 ዓመቱ ስጽፍ የከረምኩበት ባይሆንም አንዳንዴ በስራ ጫናም በተለያየም ጉዳይ ሊቆይ ይችላል። ጽሁፍ ደግሞ የሆነ እንትን ይጠይቃል። ምንድነው የሚባለው? አንዳንዱ ዛር ይለዋል፣ ግን ዛር ሳይሆን የመጽሐፍ mood ልበለው ወይም ደግሞ ዝግጁነት ይጠይቃል። በነዛ ሰዓቶች ነው በደንብ ጥልቀት ባለው መልኩ ለመጻፍ አንዴ ይቆማል፣ አንዴ ትጽፊዋለሽ፣ አንዴ ታጠልቂዋለሽ፣ አንዴ ትቀይሪዋለሽ።
በዚህ ሂደት ይህን ያህል ጊዜ ወስዶብኛል።
ከዚህ በኋላስ በምን አይነት ስራዎች እንጠብቅ?
ከዚህ በኋላ በብዙ መልኩ መጽሐፍም አሁን እንደዚህ አልቆይም። የተጻፉ መጽሐፎች አሉኝ። እነሱን polish አድርጎ ቅርጽ ሰጥቶ እንደገና ለህትመት ማብቃት የዚህ ቀጣይ ሀሳቦች አሉ። ይህኛው መጽሐፍ መጀመሪያው የሚተረጉም ነው። ጋብቻን፣ ፍቅርን በጣም ይተረጉማል። የተሳሳተነውም ትርጉም ያሳያል፣ ምንነቱንም ያሳያል። የጋብቻን ዓላማ፣ ምንነት፣ ስለ ኪዳን ብዙ ነገር ያሳያል። ከዛ እንደ ግለሰብ አንድ ሰው ራሱ መገንባት አለበት ጋብቻን ካወቀ በኋላ። ከዛ ደግሞ ትክክለኛ ሰው መምረጥ አለበት። አመራረጥ መለኪያችን ላይ ተዛባ ነው። ብዙ ጊዜ አብዛኛው selfish society እየበዛ ስለመጣ ጥቅሙን ብቻ የሚያሳድድ ሰው ነው እንጂ ራሱን የሚሰጥ ሰው አናሳ ነው። ከዚያ የምንሳ ምርጫችን ላይ ራሱ ስህተት አለ እና ትክክለኛ የመምረጫ ነገሮችን ያሳያል። ከዛ ደግሞ ጋብቻው ሲመሰረት፣ ጋብቻ መመስረት በራሱ ትልቅ ነገር አይደለም፣ አያያዝ ማወቅ ነውና የሚያስፈልገው። በእነዚህ አካሄድ የተጻፈ መጽሐፍ ነውና ቀጥሎ ደግሞ በጋብቻው ህይወት ውስጥ ያሉ ወሳኝ ጉዳዮችን ደግሞ እንደዚሁ በዝርዝር በዚሁ መልክ ደግሞ አቀርባለሁ ማለት ነው።
በጣም ቆንጆ። የመጽሐፍ ርዕስ ለጋብቻችሁ ነው። አሁን ጋብቻ ምን ማለት ነው ወደሚሉ ሀሳብ እንሂድ። በጣም ቆንጆ ማብራሪያ እንደማገኝ አምናለሁ።
እሺ፣ እንግዲህ እንደምታየው ለጋብቻችሁ የሚለው መጽሐፍ ይሄ beach ዳር ሲሮጡ አያሳይም፣ ጽጌረዳ አያሳይም። አብዛኛው ሰው ጋብቻን ከደስታ አንጻር ስለሚያየው ሊደሰትበት ገብቶ አዝኖ ይወጣል። ፈነጭበታለሁ ብሎ አንገቱን ተሰብሮ ይወጣል። ምንነቱን ካለማወቅ የተነሳ ነው። እና ጋብቻ ምንድን ነው ለሚለው በብዙ መልኩ ማንሳት እንችላለን። መጽሐፉን ቢተረጉመው ጋብቻ ምን መሰለሽ፣ እንደ በአንድ አረፍተ ነገር ባስቀምጥልሽ፣ ጋብቻ በአንድ ወንድና በአንዲት ሴት መካከል በእውነተኛ ፍቅርና በትዳር ዓላማ እስከ ሕይወት ዘመን ፍጻሜ በአንድነት ለመኖር የሚደረግ የቃል ኪዳን ግንኙነት ነው። ይሄ ትርጉም ባልና ሚስት ጋር ካለ የትርጉሙ አንድነት የህይወትን አንድነት ለመስጠት ይረዳል። እና ጋብቻ ምንድን ነው ሲባል ሰፊ ትርጉም እንዳለው አውቃለሁ። ጋብቻ ምንድን ነው ሲባል አንድ ወንድ አንድ ሴት ናቸው። ሁለቱም ለዛ ጋብቻ ለሚባለው ተቋም ራሳቸውን በመስጠት ይገባሉ። እዛ ውስጥም ደግሞ እውነተኛ ፍቅር ያስፈልጋል። አሁንም የፍቅር ምንነት ግራ የሚያጋባ ነው። ፍቅር ምንድን ነው የሚለውን ሀሳብ ለማወቅ ግን ፍቅር ብቻም ደግሞ አይደለም። ጋብቻ ከመዋደድ ያለፈ ምክንያት ይጠይቃል። ሁለት ሰዎች ስለተዋደዱ አይጋቡም። መዋደድ ጥሩ ነው፣ ፍቅር ጥሩ ነው። ግን ከፍቅር በላይ ግን ለጋብቻ የሚያስፈልጉ ነገሮች አሉ። እንዲያውም ለመጋባት ፍቅር የመጀመሪያውም ነገር አይደለም።
ጋብቻ አብሮ መኖር ሳይሆን አንድ ሆኖ መኖር ነው። ፍቅርም በአንድ ጀንበር የሚገነባ ሳይሆን በሂደት የሚሰራ ነው። በፍቅርና በትዳር ህይወቴ ውስጥ ከጊዜ በኋላ አለመግባባቶች እየበዙ መጥተዋል። ትዳሬ ማዳን እፈልጋለሁ። ትዳሬ እንዴት በጥበብ ልምራ ለምትሉ፣ ወደ ፍቅር ህይወት ውስጥም መግባት ለምታስቡ፣ የምወደውን ሰው የራሴ ማድረግ የምችልበትን መንገድ ማወቅና መማር እፈልጋለሁ ለምትሉ፣ በአጠቃላይ ስለ ፍቅር፣ ስለ ትዳር ህይወት፣ ስለ ጓደኝነት የማወቅና የማማከር አገልግሎት ማግኘት የምትፈልጉ በውጭ ሀገርም በሀገር ውስጥም ያላችሁ ደንበኞቻችን በስልክ ቁጥራችን 0977 450 ላይ በመደወል የማማከር አገልግሎትንና ስልጠና ማግኘት ትችላላችሁ። እናመሰግናለን።
ከጋብቻ በላይ የሚጠቅመው ጋብቻ ምን መሆንን ማወቅ ነው። ስለ ጋብቻ መረዳት ነው። እንደገና ደግሞ እውቀቱ ብቻ ሳይሆን ደግሞ understanding ኡን ሰው ማዳበር መቻል አለበት። እንደገና ደግሞ እንዴት መተግበር እንዳለበትም ሊያውቅ ይገባዋል። ፍቅርን ኖሮት ጋብቻ ምን እንደሆነ ካላወቀ፣ ፍቅር ኖሮት ባልነትና ሚስትነትን ካላወቀ፣ ፍቅር ኖሮት የማይተገብረው ነገር ከበዛ ማፍቀሩ ምን ላይ ነው ትርጉም? ስለዚህ ፍቅር እነዛ ነገሮች ለማድረግ አቅም ይሰጣል እንጂ አንድ ወንድና አንድ ሴት፣ ለዚህ እኮ ነው ለምንድን ነው የምትጋቡት ሲባሉ ወጣቶች ስለምንዋደድ ይላሉ። እስቲ አብራራልኝ መዋደድ ማለት ምንድን ነው ሲባል በቃ deep feeling አለን ይላል። ሌላኛው ይመጣና ደግሞ ልፋታ ይላል። ለምን ሲባል በቃ ለእሱ ያለኝ feeling ቀርቷል ይላል። በ feeling ይጋባል፣ በ feeling ይፋታል። ግን ያጋባ ፍቅር አያኗኑር እውነተኛ የፍቅር ትርጉም ቢሆን። ስለዚህ ፍቅርም አለው፣ ምንም ጥያቄ የለውም። ከዛ በላይ ግን አላማም አለው። ሰው ለምንድን ነው የማገባው የሚለው ጥያቄ ሳይመልስ ባያገባ ይሻለዋል። ለምን ጋብቻውን ራሱ የሚያበላሸው እሱ ነው። ያለ ዓላማ የገባ ሰው የሰውን ዓላማ ሊያጨነግፍም ይችላል። ስለዚህ ባልና ሚስት አብረው የሚኖሩበትን ዓላማ፣ ካፌ ስትገቢ ቡና ልትጠጪ ነው፣ ሞል ስትገቢ ዕቃ ልትገዢ ነው፣ እንጂ እዛ አታድሪም፣ ገዝተሽ ትወጫለሽ። ወደ ጋብቻ የሚያስገባው ምክንያት የሚያኗኑር ምክንያት ስለሆነ እነሱም በደንብ define መደረግ አለባቸው። ሁለት ሰዎች በአንድ መንገድ ላይ ካልተስማሙ መሄድም ስለማይችሉ፣ ስለዚህ ጋብቻ ሲባል አላማም አለው። እንደገና ደግሞ አላማ ካለው የጋብቻ ዓላማ የጋብቻውን ዘመን ይጠይቃል። እስከ ህይወት ዘመን ፍጻሜ መቆየት አለብሽ። የጋብቻ ዓላማ በ10 ዓመት አትጨርሺው፣ በ20 ዓመትም አያልቅም። እስካለሽበት ድረስ ዓላማውን በማስፈጸም መኬድ አለበት እና እዚህ ጋር ዓላማውን ለመፈጸም አለመፋታት mandatory ይሆናል ማለት ነው።
በጣም ቆንጆ። ጋብቻን እንደዚህ ካብራራነው እጮኝነት የሚባል ነገር አለ ከጋብቻ የሚቀድምና ጋብቻ ውስጥና እጮኝነት መካከል ያለው ልዩነትስ ምን ይመስላል? ብዙ ጊዜ አንድ አይነት አድርገን የምንረዳበት አጋጣሚዎች ስለሚኖሩ ያንን።
እሱ ልክ ነሽ። ሰው አድርጎታል እንደዛ። ጓደኝነት፣ እጮኝነት፣ ጋብቻ የሚባለው በመካከላቸው ያለው ደማቁ መስመር ጠፍቷል። ጓደኛሞች ነን ብለው ሲተኙ ሁሉ ነገር ሲያደርጉ ታያለሽ። እጮኛሞች ነን ብለው ሲወልዱ ታያለሽ። በጋብቻ ነን ብለው ደግሞ ምንም ሳያደርጉ ታያለሽ። እና እጮኝነትና ጋብቻ የተለያዩ ነገሮች ናቸው። እጮኝነት ማለት በጋብቻ የሚደመደም ጊዜያዊ ግንኙነት ማለት ነው። አጭር ጊዜ ነው፣ ነገር ግን መደምደሚያው የታወቀ ነው። ሁለት ሰዎች ራሳቸው ለጋብቻ የሚያበቁበት፣ ለጋብቻ የሚሆንን መስመር በጋራ የሚገነቡበት መታጨት የታጨ ማለት ነው። ጋብቻ ግን በቃል ኪዳን የተደመደመ ግንኙነት ማለት ነው። ጋብቻ በቃ ገብተው መኖር ነው። መታጨት ለጋብቻው ነው። ስለዚህ ጋብቻው ደግሞ ቋሚው ህይወት ነው ማለት ነው። አሁን ግን የእጮኝነት የሚለው ሀሳብ ላይ እንግዲህ አንቺም ታውቂያለሽ የተዘበራረቁ የግንኙነት አይነቶች አሉ። ስለ dating፣ ስለ cohabitation ምናምን እየተባሉ ብዙ የተፈጠሩ ግንኙነቶች አሉ። እነሱ ሁሉ እጮኝነትንም አይገልጹም። ሰዎች ወደ ጋብቻ እንዳይገቡ ከገቡም በሰላም እንዳይኖሩ የሚያደርጉ ግንኙነቶች ናቸው ማለት ነው። እና እጮኝነትና ጋብቻ ባጭሩ ይሄን ይመስላል።
ፍቅር ይዞኛል ሰዎች ብዙን ጊዜ እንላለን እና የሰው ልጅ እውነተኛ ፍቅር እንደያዘው እንዴት ሊያውቅና ሊረዳ ይችላል? እውነተኛ ፍቅርስ የምንለው ምንድን ነው?
እውቀት ሲጠፋ ግምት ይበዛል። ትውደደኝ አትውደደኝ በምን አውቃለሁ፣ በምን ይሰማኝ ነው የሚለው። ግን በመጀመሪያ ሰው መወደድ አለመወደዱን ለማረጋገጥ ከመሄዱ በፊት ፍቅር ምን እንደሆነ ማወቅ አለበት። የፍቅር ትርጉም ከተዛባ ችግር ነው። እኔ ወደ ቢሮ አንድ ጊዜ አንድ ወጣት መጣና ቆይቷል፣ 20 ዓመት ምናምን ያልፈዋል። ሰው ፍቅር ያዘኝ ሲል በጣም እቀናለሁ አለኝ። ለምን ስለው እኔ ይዞኝ አያውቅም አለኝ። እንዴት ነው ምን ስትሆን እንደሚይዝህ የምታውቅ ይመስላል? ስለው በቃ ጭንቅ ምናምን ሲያደርገኝ አላስተኛ ሲለኝ እንደሱ አያረግህም። የምትጠብቅ ከሆነ መቼም ፍቅርን አታገኘውም። አሁን አብዛኛው ሰው እንዲህ ሲሆን እንደዚህ ብሎ ይናገራል። ነገር ግን ፍቅርን አስቀድሞ ሰው ቢማረውና ቢያውቀው የሚያፈቅርን ሰው ድርጊት ማወቅ ይችላል። ሚስቴ እንደምትወደኝ እርግጠኛ ነኝ። እሷ እወድሃለሁ ከምትለኝ በላይ እኔ መወደዴን እርግጠኛ ልሆን ይገባኛል። ለምን ካልሽ ፍቅር ድርጊት አለው። ፍቅር ዓላማ አለው። ፍቅር መጠን አለው። ፍቅር quality አለው። ፍቅር ምንጭ አለው። ስለዚህ እነዛን የእውነተኛ ፍቅር ማስተያዎችን ሳይ በተለይ ስሜታዊ ነገርን ለማሟላት ሳይሆን ግንኙነትን ይሄ ለማዋሃድ የሆነውን የፍቅር አይነት መረዳት እችላለሁ። እና በተለይ መፈቀርን ከመመርመር ይልቅ ጥሩ አፍቃሪ ለመሆን ራስን ማሳደግና ራስን መግራት ጥሩ ነው። ምክንያቱም የምወደው ሰው ላይ ልከፋ አልችልም። ከምወደው ሰው ጋር በምን መልኩ ቢያጠፋ ይቅር ልል እችላለሁ። ቢደክም ልታገስ እችላለሁ። በየትኛውም መንገድ ላበረታው እችላለሁ፣ መውደዴ እርግጠኛ ስለሆነ። እና የሌላኛውን ሰው ፍቅር ከመመርመር ይልቅ ፍቅርን አውቆ እንዲህ የምሆንለት ሰው ብሎ አንድ ሰው ራሱ ፍቅርን የሚገልጽበትን መረዳት ቢያዳብር ይልቅ እንዲህ ከመገመት ያድነዋል። ብዙ ሰዎች በወደዱት ሰው ነው የሚጎዱት። ሲጠየቁ ትወደኝ ነበር፣ ይወደኝ ነበር ይላሉ። ስለዚህ እነሱ ተወድጃለሁ የሚል ማረጋገጫ ይዘው ግን ሳይወደዱ ወይም ሳይወዱ ራሳቸውን ስላገኙ ነው። እና እንደዛ ከመነሳት ይልቅ የፍቅርን ምንነት በደንብ አጥልቆ መረዳት፣ በተለይ መጽሐፌ እዚህ ላይ ሰፊ ነው። ፍቅርን ያው ያልተናገረው፣ ያልገጠመው፣ ያልጻፈ የለም። አብዛኛው ሰው ዘፋኝ ራሱ ብታይ 10 የፍቅር አልበም አለው፣ ግን አንድ ሚስቱን በአግባቡ አይዝም። አሁን ፍቅር ገብቶታል፣ እንደ አልበሙ ብዛት ጥያቄ ውስጥ ይገባል ማለት ነው። ስለዚህ ምን እንደሆነ መታወቅ አለበት።
ወደ ትልቁ ተቋም ወይም ደግሞ ወደ ጋብቻ ውስጥ ከመግባታችን በፊት ራሳችንን በብዙ መልኩ ዝግጁ ማድረግ አለብን እና ምን አይነት ዝግጁነቶች ይጠይቃሉ?
ዝግጅት እንግዲህ ለምታደርጊው ነገር ነው። ለ10,000 ኪሎ ሜትር እና ለማራቶን የሚሮጥ ሰው ለዛ ራሱ እንዲያበቃ ነው ዝግጅቱን የሚያደርገው፣ ሙሉ እንዲሆንለት ማለት ነው። አንድ ወንድና አንድ ሴትም ልክ እንዲሁ ጋብቻ ምን እንደሆነ በማወቅ ሲጋቡ ባልና ሚስት ስለሚሆኑ ለሚስትነትና ለባልነት የሚያበቁ ነገሮችን ነው ማዘጋጀት ያለባቸው። እዚህ ጋር አንድ ነገር መታወቅ ያለበት ጋብቻ ሁለት አቅጣጫዎች አሉት። የግንኙነት አቅጣጫና የኃላፊነት አቅጣጫ አለው። አብዛኛው የሚያተኩረው የግንኙነቱ ላይ ነው። ወይም ስገናኝ ይናገር እንደዚህ ነው። ስለዚህ ወንድን ለማግኘት ሴትን ለማግኘት እንጂ በጋብቻ ውስጥ የባልና የሚስትን ኃላፊነት ለመወጣት የተዘጋጀ ሰው የለም። መጋባት ይፈልጋል፣ ግን ባልነትና ሚስትነትን ወይ አያውቅም ወይ practice ሊያደርጉ አይፈቅድም። ስለዚህ ጋብቻው እንትን አይልም እና መዘጋጀት ያለበት ሰው ቅድም አንቺ እንዳልሽው ጋብቻ የገንዘብ ዝግጅት፣ የስነ ልቦና ዝግጅት፣ ብዙ ነገሮች ይጠይቃል። እነዛን ዝግጅት ካደረገ በኋላ የእውነት ተዘጋጅቶ ከሆነ፣ መዘጋጀት የጠቢብ ሰው ተግባር ነው። ከመፈተን በፊት ማጥናት፣ ከመወዳደር በፊት መለማመድ፣ ከመወጋጋት በፊት መሰልጠን አይደል? እነዚህ ሁሉ የዝግጅት አቅጣጫዎች የአንድን ሰው አስተዋይነት ያሳያል። ነገር ግን ሰዎች ወደ ጋብቻ ይገቡና ትክክለኛ ባል ሚስት አይሆኑም። ስለዚህ ሁለቱም ራሳቸውን ማዘጋጀት፣ ለምሳሌ እኔ ከማግባቴ በፊት አስታውሳለሁ አንድ 5 ዓመቶች አንዲት ሴት ነው የጠየቅኩት፣ ከእሱ ጋር የተጋባሁት። ከዛ በፊት ደግሞ ራሴን እንደ ባል ከሆንኩኝ ቤቴን፣ ሚስቴን፣ ልጆቼን ማስተዳደር አለብኝ። የዝግጅት አቅጣጫዬ በባህሪ ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በአመለካከት ሊሆን ይችላል፣ mentally ሊሆን ይችላል፣ psychologically ሊሆን ይችላል። መዘጋጀት እንዳለብኝ ተረድቼ አንጻራዊ በሆነ መልኩ ጥሩ ነገር ያገኘ ይመስለኛል። ዝም ብዬ ዘው አላልኩም። እና እንግዲህ ሰዎች ተዘጋጁ የሚባለው ለግንኙነቱም የግንኙነትን ጥበብ እንዴት አብሮ መኖር እንዳለበት ማወቅ አለባቸው። እንደገና ደግሞ ለኃላፊነትም ራሳቸው ማዘጋጀት አለባቸው። በጋብቻ ውስጥ እንደ ባል እንደ ሚስት የሚኮኑ ዝርዝር ግልጽ ተግባሮች ስላሉ እሷም ራሷን ለሚስትነት አብቅታ መምጣት አለባት። እሱም እንደዛ።
እጮኝነት ውስጥ ደግሞ ምን አይነት የእጮኝነት ጊዜ ያስፈልጋል? ቅድምም አንስተነዋል። እጮኝነትና ጋብቻ መካከል ያለውን ልዩነት ስናነሳ ግን እጮኝነት ውስጥ የሚያስፈልጉ ነገሮች ወይም ደግሞ ራስን በምን አይነት መልኩ ማዘጋጀት አለብን ለእጮኝነትስ?
እንግዲህ እጮኝነት የጋብቻ መሰረት ነው። ልክ አንድ ግለሰብ ጋብቻን ለመስረት የሁለቱ ግለሰቦች በግል ማደግና መብሰል በጣም ትልቅ ቦታ አለው፣ አስፈላጊ ነው። ከዛ ደግሞ ወደ እጮኝነት ሲገቡ ደግሞ እጮኝነት የጋብቻ መሰረት ነው። ምን ማለት ነው? በጋብቻ ህይወት አንድ ባልና ሚስት ስኬታማ እንዲሆኑ በእጮኝነት ጊዜ የሰሩትና ያሰመሩት መስመር ዋነኛ ነገር ነው። በእጮኝነት ጊዜ ምን ይሰራል፣ ምን ይደረጋል ካልሽ ስለ ጋብቻው ዓለም መዘጋጃ ነው። ለምሳሌ ጋብቻ የሰውን ሁለንተና ይዛል። መንፈሱንም፣ ነፍሱንም፣ ስጋውንም ሁለንተና የሆነ ህብረትና አንድነት የሚያደርግበት ነው። በእጮኝነት ጊዜ ግን ሁለንተና አንድነት የለም። ለምሳሌ በእኔ በ value ም ይሁን culture ኣችንም ይሁን እምነት ያለው ማንኛውም እምነትም ይሁን በየትኛውም ሃይማኖት ያለ ሰው ሊሆን ይችላል፣ ከጋብቻ በፊት ወሲባዊ ልምምድ መለማመድ የለበትም። ያም ለራሱ ለበኋላ ነው የሚጠቅመው። ብዙዎች ጋብቻዎች የሚበላሹት እንዲያውም አንድ እጮኛሞች የሚባሉ ሰዎች ቀድመው ያው ስለምንጋባ ብለው ያንን ልምምድ ስለሚያደርጉ በጋብቻ ህይወት ላይ ራሱን የቻለ ተጽዕኖ አለው። ስለዚህ በእጮኝነት ጊዜ ራሳቸውን በዚህ ደረጃ አካላዊ ግንኙነትን ሳይፈጥሩ ነገር ግን በእውቀት ሊሆን ይችላል፣ ለጋብቻው ራሳቸውን ገንዘባችን እንዴት እንያዝ፣ ልጅ መቼ እንውለድ፣ እንዴት እናሳድግ፣ ማን የባል የሚስት ኃላፊነት ምንድን ነው፣ ገብቶሻል? ስለ ጋብቻው ዓለም አስቀድሞ ግንዛቤ እንዲኖራቸው የሚዘጋጁበት ጊዜ ነው። ስለዚህ በእጮኝነት ጊዜ ይህንን ዝግጅት ካደረጉ ለጋብቻው ጤናማ መሰረት ይመሰርታሉ ማለት ነው።
በጣም ቆንጆ። እጮኝነት ምን ያክል ጊዜ ቢሆን ይመከራል? አንተ ብዙ አመት በትዳር ማማከር ውስጥ ቆይተሃል እና የጊዜው መርዘምና መጥበብ የሚያመጣው ተጽዕኖ አለ?
ከ2 ዓመት ባይበልጥ ይመከራል። ከ2 ዓመት ባይበልጥ፣ እንደገና ደግሞ አንድ ወንድ አንድ ሴት ከ1 ዓመት ባያሳንሱት ይመከራል። በተመሳሳይ environment አንድ ዓመት ቢቆዩ ይህ ፍቅር የሚባለውን ስሜት ብቻ ሳይሆን ግጭት ይኖራል፣ የሀሳብ እይታ ይኖራል። አመለካከታቸው፣ ብስለታቸው፣ ፍላጎታቸው፣ priority ያቸው፣ family background ኣቸው፣ እነዚህ ሁሉ ነገሮች ስላሉ ይሄ እውነተኛ የሆነውን ግንኙነት አብሮ በመኖር ቢያንስ አንድ ዓመት ቢያዩት በስሜት ከመጋለብ ያድናቸዋል። በእውቀት በስለውና ሰክነው አንደኛ ሌላኛውን አስተውሎ መረጃ ያለው ውሳኔ እንዲኖረው ያደርጋል። ከ2 ዓመት ደግሞ ባያልፍ ደግሞ ጥሩ ነው የሚባለው ለመሰለሽ፣ ፍቅር እንግዲህ ፍቅር ጋር ሁለት ደረጃዎች አሉ። የመጀመሪያው obsessive stage of love የሚባል አለ። አንድ ወንድና አንድ ሴት ሲገናኙ ክንፍ የሚሉበት፣ ስሜት ግዝፍ የሚልበት፣ ሰው ቢመክረው እንኳን ይቺ ልጅ ጥሩ አትመስለኝም ቢሉ እንኳን ለእኔ ጥሩ ናት ነው የሚለው። ኧረ ይህ ልጅ ክፉ ነው ብትባል እንኳን ክፋቱም አይታያትም። ስሜት ነው ነገሮች የሚሸፍናቸው። የሚገርምሽ እነዚህ አይነት ስሜቶች ከተወሰነ ምዕራፍ በኋላ ያልቃሉ። ከዛ በኋላ የቃል ኪዳን ደረጃ የሚባል ደግሞ የፍቅር አለው። ስሜትን ብቻ እየተከተለ መኖር ይቀርና intellectual love ነው፣ active ነው፣ እውቀት አለው፣ የበሰለ። ለምሳሌ እኔ አሁን ከሚስቴ ጋር አብሬ ለመኖር ምንም ቀስቃሽ አያስፈልገኝም። ባል መሆኔን አውቃለሁ፣ ሚስቴን አውቃለሁ፣ ምን እንደምትፈልግ አውቃለሁ። ስለዚህ አስቤ ነው የማደርገው። የሚገፋኝ ስሜት የለም። ምክንያቱም በቃል ኪዳን የታሰርኳት ሚስቴ ስለሆነች አኗኗሬ ይሄ ነው ማለት ነው። ስለዚህ ይሄ ካለፈ ግን አብዛኛው ሰው አይተሽ ከሆነ እወዳት ነበር ውስጤ ዝም አለ ወይም ደግሞ ስሜቴ ጠፋ ይላል። ስሜቱ ጠፍቶ አይደለም፣ የነበረው የፍቅር ደረጃ አድጎ ነው። ልጄ በ5 ዓመቱ ልጄ እንደሆነ እርግጠኛ እንደመሆኑ ሁሉ በ18 ዓመቱም ጺም ሲያወጣ ምን ማለት መጣበት ማለት የለብኝም። ራሱ አድጎ ነው። ፍቅርም ልክ እንዲሁ ያድጋል። ስለዚህ በእድገት ደረጃ ያለውን ፍቅር ሰዎች ከተረዱ ይቺ ልክ እዚህ ስሜት ነገሯ ማለቂያዋ ላይ ውስጤ ዝም አለ ብለው ከሚተው የመጀመሪያ ፍቅር ደረጃ ለመጋባት እንዲወስኑ ስለሚረዳቸው ከ2 ዓመት ባያሳልፉት፣ ከ2 ዓመት በኋላ ይሄ የጋለው ስሜት እንደ ቀደሞ ላይኖር ይችላል። ወደ አድጎ እንጂ ጠፍቶ አይደለም። ብዙ ሰዎች ያንን ማሻገር አይችሉም። ወይም ደግሞ በዛ ደረጃ ሲቀየር ፍቅር ጠፍቶ እንጂ አድጎ አይመስላቸው እና ወደ ቃል ኪዳን ግን ቢቀይሩት እንደገና ፍቅርን በአግባቡ ይዘው ማሳደግ ይችላሉ። ስለዚህ ከ2 ዓመት ባይቆዩ ጥሩ ነው።
ጋብቻ አብሮ መኖር ሳይሆን አንድ ሆኖ መኖር ነው። ፍቅርም በአንድ ጀንበር የሚገነባ ሳይሆን በሂደት የሚሰራ ነው። በፍቅርና በትዳር ህይወቴ ውስጥ ከጊዜ በኋላ አለመግባባቶች እየበዙ መጥተዋል። ትዳሬ ማዳን እፈልጋለሁ። ትዳሬ እንዴት በጥበብ ልምራ ለምትሉ፣ ወደ ፍቅር ህይወት ውስጥም መግባት ለምታስቡ፣ የምወደውን ሰው የራሴ ማድረግ የምችልበትን መንገድ ማወቅና መማር እፈልጋለሁ ለምትሉ፣ በአጠቃላይ ስለ ፍቅር፣ ስለ ትዳር ህይወት፣ ስለ ጓደኝነት የማወቅና የማማከር አገልግሎት ማግኘት የምትፈልጉ በውጭ ሀገርም በሀገር ውስጥም ያላችሁ ደንበኞቻችን በስልክ ቁጥራችን 09774050 ላይ በመደወል የማማከር አገልግሎትንና ስልጠና ማግኘት ትችላላችሁ። እናመሰግናለን። አንድ ወንድ ደግሞ ጥሩ አባት ወይም ደግሞ ጥሩ ባል ነው የምንለው መገለጫዎቹ ምንድን ናቸው?
ይህ ወንድነት በራሱ ትርጉሙ masculinity የሚባለው ማንነት በመስዋዕትነት ኃላፊነት የሚወጣ ማለት ነው። ወንድ ሆኖ selfish ሲሆን አጥፊ ነው። ሴትን ያጠፋል፣ ትውልድ ያጠፋል። ወንድነት by itself በራሱ ማህበረሰብን የሚጠብቅ፣ ቤትን የሚጠብቅ፣ ሚስትና ልጁን የሚጠብቅ፣ ለራሱ ሳይሆን የእሱ ለሆኑ የሚኖር ነው ማለት ነው። ባል እንኳን ስትይ የባልነት ትርጉሙ ራሱን ለአንዲት ሴት የሰጠ፣ ለቤቱ፣ ለሚስቱ፣ ለልጆቹ የሚኖር፣ ቤት ውስጥ ያለው ማንኛውም resource ለዛ ቤት መልካም ፍጻሜ የሚጠቀም ማለት ነው። ጥሬ እየበላ ደብተር አልገዛ የሚል ማለት አይደለም። ወይም እየዘነጠ ልጅን በእግር የሚያስኬድ ማለት አይደለም። Selfless የሆነ ነው ወንድ። አሁንም ማህበረሰባችን ያጠፋው ራስ ወዳድ ወንድ ነው። ስግብግብ ወንድ ነው። ልብላ፣ ልልበስ፣ ይመርብኝ የሚል ነው። ነገር ግን ትክክለኛ ባልና አባት ካየሽ በባልነቴ የህይወቴ priority ሚስቴ ናት፣ ሚስቴ ናት። ሚስቴ ጋር የሌለ ነገር እኔ ጋር እንዲኖር መፍቀድ የለብኝም። የሆነ ነገር ማድረግ ስፈልግ ውሎዬን እንኳን ሳስብ የሚስቴን ፕሮግራም consider ማድረግ አለብኝ። ልክ እንዲሁ ደግሞ በአባትነቴ ደግሞ አባትነት ስም አይደለም፣ ተግባር ነው፣ የዕለት ተዕለት ድርጊት ነው። ስለዚህ ልጆቼን እያሰብኩኝ እንቅስቃሴና ህይወቴን፣ ገንዘብና ግንኙነቴን፣ ሁሉን ነገሬን ቅርጽ አስይዛለሁ ማለት ነው። እና ትክክለኛ ባልነትና አባትነት በተለይ የሚጀመረው ራስን ከመካድ ጀምሮ ለሚስት በባልነት፣ ለልጅ በአባትነት sacrificially የሚጠበቅበትን ኃላፊነት የሚወጣ ማለት ነው።
በጣም ቆንጆ። በትዳር ውስጥ ያሉ ሰዎች ደግሞ ለስራቸው የሚሰጡት ጊዜ አለ፣ ለቤተሰብ ለልጆች የሚሰጡት ጊዜ አለ እና እሱ እንዴት አድርገው አስታርቀው መሄድ አለባቸው? አንዳንዶች በስራ በጣም busy ሆነው ቤተሰባቸውን ወይም ደግሞ ልጆቻቸውን ችላ ሲሉ እናስተውላለን እና እንዴት አስታርቆ መሄድ ይቻላል?
እዚህም ጋር የብዙዎቻችን ችግር ሚዛን የመጠበቅ ችግር ነው። ሚዛን የማትጠብቂ ከሆነ ጥሩ ነገር እንኳን እያደረግሽ ልትጠፊ ትችያለሽ። ለምሳሌ በጣም መስራት ጥሩ ነው። ብዙ መስራት ገንዘብ ያስገኛል፣ ትጋትን ያሳያል። ነገር ግን እሰራለሁ ብዬ ሚስቴን ልጆቼን ብተው ግን ግንኙነቴን የልጆቼ ህይወት ክፍተት ውስጥ ይመጣል። ብር ያለው ነገር ግን ከሚስቱና ከልጁ ጋር ጤናማ ህይወት የሌለው አይነት ሰው ሆናለሁ ማለት ሚዛን መጠበቅ አለበት። ስለዚህ አሁን ባልና ሚስት ሁልጊዜ ባል ቤቱን፣ ሚስቱን፣ ልጁን consider እያደረገ የስራና የሌላ እንቅስቃሴዎችን መቃኘት መቻል አለበት። ሚዛን ጠበቀ ማለት ያን ጊዜ ነው። አንዳንዱ አውቆ እኮ ነው ሲናገር ለስራ ነው ይላል፣ ለልጆቼ እንጀራ ነው ይላል። ግን ልክ ነው ኃላፊነት ስላለበት፣ ግን selfish interest ኡን ደግሞ በዛው ለምንም ያምሽ፣ ለምንም ከከተማ ይራቅ፣ ለምንም ምንም ያድርግ እኔ ለእናንተ ዋጋ እየከፈልኩ ይላል። በኋላ ልጅ ሲበላሽ ደም ተፍቼ ያሳደግኩት ልጅ እንዲሆንብኝ ይላል። ልጅ በገንዘብ ብቻ አያድግም። ርቀን በምናመጣው ነገር ብቻ ሳይሆን ቀርበን በምንሰጠው ነገርም ነው የሚያድገው። ሚስትም ልክ እንደዚሁ ባሏን፣ ቤቷን፣ ልጇን ሚዛን ውስጥ ከታ ሌላ እንቅስቃሴዎቿን ካልቃኘች ችግር ይፈጠራል። አብዛኛው ሰው ይህን ነገር አያደርግም። ወደ ጋብቻ ስትገቢ የግል interest ና ምኞትን ትተሽ ነው የምትገቢው። ለራሴ ነገር ከመሆኔ በፊት ሚስቴ ልጄ ማሰብ አለብኝ እና ሚዛን ለማስጠበቅ ይሄ ነው። ምናልባት ሰዎች ሚዛን እንዳይጠብቁ የሚያደርጋቸው አንደኛው ነገር ሰው እርካታ የለውም። 10,000 ብር ቢኖረኝ የሚል 100 ይመኛል። 100,000 ያለው 1 ሚሊዮን ይላል። 1 ሚሊዮን ያለው ጥማቱ እየጨመረ ነው፣ 5 ሚሊዮን ቢኖረኝ ይላል። እንደዚህ እያለ እና በቃ ሲፈጋ ይከርማል። ከዛ ሳይረካ ይኖራል ማለት ነው። ሰዎች ግን ባለን ረክተን እድገትንም እያሰብን ሚዛን በጠበቀ ህይወት ብንሄድ ግን ሚዛን የጠበቀ የቤትም የስራም ህይወትም እንዲኖረን ያደርጋል።
በአንተ እይታ አስደናቂ የፍቅር ስጦታ የሚባለው ምንድን ነው?
አስደናቂ ወይም ዋነኛ የፍቅር ስጦታ ማለት ራስን መስጠት ነው። አንድ ወንድና አንድ ሴት ከመጋባታቸው በፊት ሽቶ ሊሰጥ ይችላል፣ አበባ ሊሰጥ ይችላል፣ ወርቅ ሊሰጥ ይችላል፣ ቤት ሊሰጥ ይችላል፣ ምንም ሊሰጥ ይችላል። ነገር ግን ልክ ሲጋባ በቃል ኪዳን ራሱን ከሚስቱ ወይ ከባሏ ጋር ስታሳስር ራሷን ነው የምትሰጠው። ራስን መስጠት ነው። ራስን አለመስጠት ነው የብዙ ጋብቻዎችም ችግር። ተጋብተውም የራሳቸው ናቸው። ጋብቻ አንድን ወንድ የሚስት ያደርጋል፣ አንዲትንም ሴት። አማርኛችን እኮ ጥሩ ነው። ባለቤቴ አይደል የሚባለው? ባለቤቴ ማለት በባለቤትነት አሁን ሚስቴን እዚህ ጋር ቆሜ ባለቤቴ ናት ብል እኔነቴ እሷ ነው እያልኩኝ፣ ባለቤቷ ነኝ ደግሞ ብል እሷነቷ የኔ ነው ማለት ነው። ምን ማለት ነው? ስለዚህ ጋብቻ አንድ ሰው ራሱን አሳድጎ አብቅቶ ለጋብቻ አብቅቶ ለሚወደው ሰው እስከ ወዲያኛው ራሱን የሚሰጥበት ህይወት ነው። ስለዚህ ትልቁ የፍቅር ስጦታ ራስን ከመስጠት የተሻለ ምንም የለም። ገንዘብ ብትይ የ1 ሚሊዮን ስጦታ ቢሆን የ5 ሚሊዮን ይበልጠዋል። የአምስት ብትይ የ10 ሚሊዮን ብር ይበልጠዋል። የ10 ብር ከሆነ የ20 ብር ይበልጠዋል። በገንዘብ የምትመጥኝ ከሆነ። ስጦታ ደግሞ ጥያቄ የሚያስነሳ ነገርም ይኖራል። ሰምተሽ አታውቂም? ጥፋት ስታጠፋ ለሚስትህ ስጦታ ስጥ የሚባል አባባል ጥፋትን መሸፈኛ። አንዳንዱ ስጦታ የሚሰጠው ጥፋቱን ለመደበቅ ነው፣ እንዳይነሳ አፍ ማዘጊያ ነው።
እንዳይነሳበት።
ይኸውልሽ የሰጠው ሁሉ አይወድም፣ የወደደ ግን ይሰጣል። የወደደ ግን ይሰጣል። አንድ ሰው ስለሰጠ ግን 100% የፍቅር ማረጋገጫው ላይባል ይችላል። ሌላም ጎን ለጎን መታየት ያለባቸው ነገሮች አሉ እና በጋብቻው ዓለም እንግዲህ ትልቁ ስጦታ ራስን ከተሻለ፣ ራሴን ከሰጠኋት እኮ የእኔ የሆነ ሁሉ የእሷ ነው፣ ምኔም እሷም ልክ እንደዛው እና ራስን መስጠት ነው። አብዛኛው ሰውም ችግሩ እወዳለሁ ብሎ ራሱን አይሰጥም።
እውነት ነው። እንደ አማካሪ ፍቺ የምትመክሩባቸው አጋጣሚዎች ይፈጠራሉ እናንተ ጋር ሰዎች ሲመጡ ወይም ደግሞ ፍቺ የሚያስፈልጋቸው ትዳሮች አሉ ብለህ ታምናለህ?
ለፍቺ በቂ የሆነ ምንም ምክንያት ገጥሞኝ አያውቅም። ወይም ደግሞ እንዲህ ከሆነ ተፋቱ ብዬ ፍቺን support ያረኩባቸው Understand ያደረኩባቸው ይኖራሉ፣ ግን እንዲፋቱ support አድርጌ የሄድኩባቸው የሉ። እኔ በቢሮዬ ብቻ ሳይሆን ፍርድ ቤትም እሰራለሁ። Mediation ላይ ለፍቺ በቃ መሯቸው የፍቺ ፋይል ከፍተው ሊፋቱ የመጡ ሰዎችን አግኝቼ አውቃለሁ። አብዛኞቹ ፋይላቸውን ዘግተው ወደ ቤታቸው ተመልሰዋል፣ እገዛ ስላገኙ። ለእነሱ ግን በቂ ምክንያት ነው። ማንኛውም ልፋታ የሚል ሰው ጉዳቱን ያሳየኛል፣ ክፉነቱና መጥፎነቱን አያሳየኝም። ተጎድቷል፣ አዝኗል ማለት ነው። ግን ያ የተጎዳበትን ጉዳት መፈወስ ይቻላል። በዛ ጉዳት ውስጥ ሆኖ ግን ቢፋታ ጉዳቱ ይድናል አይደለም፣ ችግር ይቀይራል ነው። የችግሩ አይነት ሌላ ቅርጽ ይይዛል። በዚህ በቅዝቃዜ የሚሰቃይ ሰውን በእሳት የማሰቃየት አይነት ልክ እንደዚህ ችግር የመቀየር እንጂ ምንም ትርጉም የለውም። እና የተፋቱ ሰዎችን understand አደርጋለሁ። ዋነኛው ነገር ሰዎች ፍቺን ለመከላከል አይደለም፣ የጋብቻን ዓላማ ለመፈጸም የሚሰሩ ከሆነ ፍቺ ስጋት አይደለም። እኔ ሚስቴን ልፍታሽን ብዬ አላቅም፣ ልፈታ አስቤም አላቅም። ምክንያቶችም ሳይ እስከ ዛሬ በነበረኝ እንዲያውም አንዳንድ interview ዎችም ላይ እውነት ግን አንተ አቋሜን ሰዎች ስለሚያውቁ ማለት ነው፣ እውነት ፍቺ ምክንያት የለም እንደዚህ ምናምን ሲሉ እኔ እስከ ዛሬ በማቀው፣ እኔ ያው ረጅም ጊዜ ሰርቻለሁኝ፣ በማቀው መፍትሄ የሌለው የጋብቻ ችግር እኔ ገጥሞኝ አያውቅም። ምናልባት የመፍትሄውን ሀሳብ የማይቀበሉ ባልና ሚስቶች ይኖር ይሆናል እንጂ ምንም በይ፣ ለምሳሌ እንዲህ በይ፣ ይሄ ችግር በይ፣ እንዲያው በርዕስ የሚወጣ ከሆነ ለዛ ችግር መልስ አለው። እነሱ እስከፈቀዱ ድረስ ህይወቱ የነሱ አይደል? ነገሮች ችግሩን ፈተው ለመኖር ካሰቡ ከችግሩም የመውጣት ጋብቻውን የማጽናት አቅጣጫ አለ። ግን አልፈልግም ሊል ይችላል። ሰው ለመሰለሽ የሚፋታው ብቸኛ የመፋቻ ምክንያት ፍቺ መፈለግ ነው። ፍቺን የፈለገ ሰው ምንም ነገር ምክንያቱ ነው። ሰውየው ጎረቤት ሄዶ መዶሻ አውሰኝ አለው። ከዛ አልሰጥህም ይለዋል። ለምን ደግሞ አትሰጠኝ ሲለው ሚስቴ ጎመን እየቀቀለች ነው ይለዋል። እንዴ የሚስት ጎመን መቀቀል ለእኔ መዶሻ ካለመስጠት ጋር ምን ያገናኘዋል ሲለው ለማትፈልገው ነገር ሁሉም ነገር ምክንያት መሆን ይችላል ብለዋል ይባላል። መፋታት ለፈለገ ሰው text ያፋታል፣ ስድብ ያፋታል፣ ጨው መብዛት ያፋታል፣ ንዴት ያፋታል ምናምን። በቃ እነዚህ ሰዎች አሁን ምንድን ነው መፋታት ፈልጓል። እሱን ነው መቆለፍ እዚህ ጋር። እኔ መቼም ፍቺ አስቤ አላቅም። አሁን ሚያዝያ ሲመጣ 26 ዓመት ይሆነኛል በጋብቻ እና አልፋታም በማለት እንዲያውም እታወቃለሁ። ሚስት ትታ ብትሄድስ ሲሉኝ እሄዳለሁ ብትልስ ሲሉኝ እመጣለሁ እላታለሁ። ምክንያቱም የፍቺውን እንትን ስላየሁት እና ፍቺን የሚያስቡ ሰዎች ልፋታ ሲሉ በደንብ ጉዳታቸውን እረዳለሁ። ቢጎዱ ነው እንጂ ሰው እንዴት መፋታትን ያስባል? ነገር ግን ተጎድቻለሁ፣ መፈወስ እፈልጋለሁ፣ ቢቻል ጋብቻዬን ላጽና ግን ካሉ ምንም ምንም አይነት ጉዳይ ይሁን መልስ አለው ማለት ነው። ምክንያቱም የፍቺ ጣጣው በጣም ብዙ ነው። ፍቺ በአንድ ሰው የሚወሰን ውሳኔ ነው። ነገር ግን ውጤቱ ማህበረሰብን ማፍረስ ነው። ውጤቱ ሀገራዊ ነው። ምክንያቱም ፍቺ አንድ ሰው በቃ ለራሱ ብቻ ሲያስብ የሚወስነው ውሳኔ ነው። የራሱን ስሜት፣ የራሱን ፈቃድ፣ የራሱን ፍላጎት አይቶ የሚወስነው ውሳኔ ነው። ግን ያ ውሳኔ በልጁ የነገ ህይወት ላይ ተጽዕኖ አለው። የእኔ ውሳኔ የልጄን የነገ ህይወት affect ያደርገዋል። እና ስለዚህ ስለ ፍቺ በጠየቅሽኝ ምክንያቶች ላይ ምክንያቶች ሰዎች ሊያቀርቡ ይችላሉ። ለምሳሌ በሀገራችን በወሲብ አለመጣጣም የፍቺ ምክንያት ነው። ግን ምንድን ነው ያልተጣጣመው ሲባል ብዙ ነገሮች ማንሳት ይቻላል። የዛን ሰው የታሪክ አይተሽ የት ጋ ችግር እንደጀመረ ማየት ይቻላል። በገንዘብ ማነስ ይባላል። ግን ገንዘብ ማነስ ማንም አያፋታም። ማንም ኑሮ የሞላለት አካል የለም። የሶስተኛው ወገን ጣልቃ ገብነት ይባላል። ጓደኛ፣ ቤተሰብ በጋብቻ መካከል ቢገባ እኔ ከሚስቴ ጋራ ሊያለያየኝ የሚችል መረጃ ከጓደኛም ከቤተሰብ ብሰማ የግንኙነታችን ስስነት ያሳያል እንጂ የቤተሰቤን ወይም የጓደኞቼን ትክክለኝነት አያሳይም። የ communication problem እንደዚህ የ trust problem የሚባሉ አሉ እና እያንዳንዱ በሀገራችን የሚሰጡ ምክንያቶች በራሳቸው መልስም አላቸው። መልስ ከተፈለገ፣ ቅድም እንዳልኩሽ ፍላጎቱ ከሌለ እና የትኛውም ምክንያት መልስ አለው። ጋብቻዬን እፈልጋለሁ ግን ከብዶኛል ላለ ሰው መልስ አለው። ጋብቻዬን አልፈልግም ላለ ሰው ግን፣ ከብዶኛል ላለ አቅም ትጨምሪያለሽ። አልፈልግም ላለ ግን ለሰው appetite ይሰጣል እንዴ? አይሰጥም።
በመጀመሪያ ትዳራቸው ሳይሰምርላቸው ሁለተኛ ጋብቻ የሚይዙ ሰዎች የመዝለቅ እድሉስ ምን ያክል ነው?
ድጋሚ ጋብቻን በተመለከተ የመዝለቅ እንትኑ በጣም አናሳ ነው። ብዙ በተለይ መጽሐፌም ላይ ታየዋለሽ። ድጋሚ ጋብቻ ምናልባት በሞት የትዳር አጋሩን ላጣ ሰው ሊቀል ይችላል። በፍቺ ምክንያት ግን ተፋቶ ድጋሚ ማግባት በጣም በጣም ከባድ ነው። ይሄ complicated የሆነው family ይፈጠራል። ለምሳሌ እዚኛው ጋብቻ ልጅ ወልደዋል፣ ተፋቱ። እዚኛውም እሷ ስታገባ ልጅ ትወልዳለች፣ እዚህም እሱ ያገባና ልጅ ይወልዳል። ከዛ ልጆች ያድጋሉ። እንደዚህ አይነት ታሪኮችን ሆን ብለሽ አጥኚ። ከተማችን ላይ ልጆች 18 ዓመት ካለፈ በኋላ በተለይ ንብረት ካለ ሊገዳደሉ ሊባሉ ይችላሉ። እሱ ብቻ አይደለም፣ በተመሰቃቀለ የህይወት ስርዓት ሊያድጉ ይችላሉ። አንዱ እናቱን አግኝቶ አባቱን አያገኝም። አንዱ አባቱን አግኝቶ እናቱን አያገኝም። እንደገና ከሌላው ከድጋሚው ጋብቻ የተወለዱ ልጆች ደግሞ የሚሰጣቸው ትኩረት ከዚህኛው የሚበልጥ ይመስልና ፉክክር ይመጣል። ብዙ እንትኖች አሉ እና ድጋሚ ጋብቻ አይመከርም። ስለዚህ እኔ አሁንም እዚህ ጋር ድጋሚ ጋብቻን በተመለከተ በጣም እውቀትን መስጠት የምፈልገው ላላገቡ ሰዎችና ወደ ፍቺ እየሄዱ ላሉ ሰዎች የድጋሚ ጋብቻን መዘዝ ማሳየትና ማሳወቅ ነው የምፈልገው። በሀገራችን ከባባድ ወንጀሎችን አይተሽ ከሆነ ከፍቺ በኋላ ህይወት በጣም ከባድ ነው። ከፍቺ በኋላ ያለው ህይወት በጣም ስለሚከብድ ሰው ደግሞ በእቅድም አያደርግም። ገንዘብ ነው የሚያስበው። ብፋታ እንዴት እኖራለሁ ሲባል ንብረት እካፈላለሁ፣ እዚህ እኖራለሁ። ግን ገንዘብ ብቻ አይደለም የሚያስፈልገው፣ ብዙ ውስብስብ ነገሮች አሉና በብዙ መልኩ ድጋሚ ጋብቻ አይመከርም። አንዳንዱ ታዲያ ተፋትቼ ለብቻዬ ልኑር ይላል። አሁን ለመካሪ ይቀላል እንደሚባለው፣ ቡጢና ምክር ለሰጪው ቀላል ነው እንደሚባለው ሊከብድ ይችላል። ግን አይተሽ ከሆነ ለብቻቸው ሳያገቡ ብዙ ዋጋ ከፍለው ተጎድተው መልካም ልጅ ያገኙ በጣም ብዙ ሰዎች ናቸው። እንዴ እሞታለሁ እንዴ እንደዚህማ አልኖርም ብለው ደግሞ ያገቡም ሰዎች አሉ። እንግዲህ ሁሉንም ላያካትት ይችላል። እነሱን ደግሞ የደረሰባቸው ውጤት ብትመለከቺ ልጆቻቸው ላይ ብዙ ብዙ ግራ መጋባት ሊኖር ይችላል እና ድጋሚ ማግባትን promote ከማድረግም ይልቅ፣ አዘጋጅቶ ከማጋባትም ይልቅ ያላገባ ሰው እንዳይፈታ፣ ወደ ፍቺ የሚሄድ ያለ ሰው ፍቺውን እንዲያስቆመው ቢደረግ ጥሩ ነው። ሰው መቀየር መፍትሄ አይሆንም። ድጋሚ ጋብቻ ሰው የመቀየር አባዜ ነው። ነገር ግን ራሱን ሰው ቢቀይር ከሷው ጋር ይኖራል። እኔ አንዴ ሶስት ጊዜ ያገባ ሰው፣ የዛሬ 20 ዓመት ገደማ ይሆናል፣ ሶስት ጊዜ ያገባ ሰው ገጠመኝና እኔ የምልህ ሴቶች ሁሉ አንድ ናቸው እንዴ ምናምን አለ። አይ መስሎህ ነው፣ አንተ ሰው በመቀየር መፍትሄ የሚገኝ መስሎሃል፣ ግን ራስን ብትቀይር ከመጀመሪያዋም ጋር ትኖር ነበረ የሚል መልስ ሰጠሁት።
ጋብቻ አብሮ መኖር ሳይሆን አንድ ሆኖ መኖር ነው። ፍቅርም በአንድ ጀንበር የሚገነባ ሳይሆን በሂደት የሚሰራ ነው። በፍቅርና በትዳር ህይወቴ ውስጥ ከጊዜ በኋላ አለመግባባቶች እየበዙ መጥተዋል። ትዳሬ ማዳን እፈልጋለሁ። ትዳሬ እንዴት በጥበብ ልምራ ለምትሉ፣ ወደ ፍቅር ህይወት ውስጥም መግባት ለምታስቡ፣ የምወደውን ሰው የራሴ ማድረግ የምችልበትን መንገድ ማወቅና መማር እፈልጋለሁ ለምትሉ፣ በአጠቃላይ ስለ ፍቅር፣ ስለ ትዳር ህይወት፣ ስለ ጓደኝነት የማወቅና የማማከር አገልግሎት ማግኘት የምትፈልጉ በውጭ ሀገርም በሀገር ውስጥም ያላችሁ ደንበኞቻችን በስልክ ቁጥራችን 0977 4050 ላይ በመደወል የማማከር አገልግሎትንና ስልጠና ማግኘት ትችላላችሁ። እናመሰግናለን። በትዳር ህይወት ውስጥ ደግሞ ብዙ ልዩነቶች ይኖራሉ። የመጣንበት አስተዳደግ ሊሆን ይችላል፣ ባህል ሊሆን ይችላል እና የሚኖሩ ልዩነቶችን እንዴት አቻችለን መኖር አለብን?
ባልና ሚስት በብዙ መልኩ ይለያያሉ። በጾታ ይለያያሉ፣ በእድሜ ይለያያሉ፣ በእውቀት ይለያያሉ፣ በአስተዳደግ ስርዓታቸው ይለያያሉ። የኖሩበት የኑሮ ደረጃ የተለያየ ነው። ከተማቸው፣ ያደጉበት ቤት ባህል ይለያያል። ከጓደኞቻቸው ጋር የለመዱት እነዚህ ሁሉ ነገር ይለያቸዋል። ለዚህ ነው ወደ ጋብቻ አንድ ባልና ሚስት በሚመጡበት ጊዜ አንድነት መገንባት ስላለባቸው የመጀመሪያ ስራቸው ይህን ስለለመድኩኝ፣ ይህን ስለማቅ፣ እንዲህ ስለሆንኩኝ በሚል የየራስ አቋም ከያዙ መቼም አንድ አይሆኑም። ወደ አንድነት እንዲመጡ ለጋብቻው በሚሆን መልኩ አንድነትን ለመስራት መተው የሚገባቸው ነገሮች መተው አለባቸው። ለምሳሌ ለምጄ ያደግኩትን ነገር በጋብቻ ማድረግ ላይ ይጠበቅብኝ ይችላል። ከሚስቴ ጋር አብሬ እንድኖር እሱን መተው ነው። አንዳንድ ነገሮች ደግሞ መቀበልም ሊሆን ይችላል። ሚስቴን ያስደስታታል ይህ ነገር፣ accept አደርገዋለሁ እላለሁ። ይህን መሰረታዊ ባለው ነገር ሁሌ ደግሞ አትስማሚም፣ ሁሌ አንድ ነገር አትሆኝም። በምንለያይባቸው ጉዳዮች ደግሞ ወሳኝ ከሆነ የባል የሚስት ሚና የሚባሉ specific ነገሮች አሉ። ቤቴ ላይ ከነ risk ኡ እኔ ልወስን እችላለሁ። ስወስን ተስማምተን ላይሆን ይችላል። አስፈላጊ ስለሆነ ሊወሰን ይችላል። ምናልባት ውሳኔው ላይ የተፈጠረ ጥያቄ ቢኖር እንኳን ተነጋግረን መወሰን ኖሮበት፣ መግባባት ኖሮበት አለመግባባት ስንደርስ በውሳኔ መራመድ ካለብን ያን እርምጃ ወስዳለሁ። የእርምጃ ትክክለኛነት የሚታወቀው ምናልባት ከተወሰኑ እርምጃ በኋላ ያ ውሳኔ ያመጣውን ፍሬ ሲታይ እኔም ልክ ነበርኩ ማለት ነው እላለሁ። እሷም አዎ ተስማምቻለሁ ልትል ትችላለች። እና ልዩነትን ለማስታረቅ በልዩነት የምትቀበዩ ነገር አለ። መሰረታዊ በሆኑ ጉዳዮች ግን ለምሳሌ ገንዘብ ላይ ሊሆን ይችላል፣ በልጅ ጉዳይ ሊሆን ይችላል። በህይወታችን መሰረታዊ ጉዳይ ላይ ግን እውቀትን በመሰብሰብ፣ ሀሳብን በመቀየር፣ የፍቅር ህግም ደግሞ ስለሆነ ፍቅር ሁል ጊዜ እንትና የሌላኛውን ሰው እይታም ህይወትንም ስለሚያከብር ራስን ወደ ሌላኛው ሰው በማቅረብም የመስማማት እድል እናገኛለን ማለት ነው።
በጣም ቆንጆ። ይሄኛው ደግሞ ብዙ ሰዎች የሚያነሱት ጥያቄ ነው። በፍቅር ህይወታቸውም ሊሆን ይችላል፣ በትዳራቸው ውስጥ ባለቤቴ የባህሪ ለውጥ እያሳየ ነው፣ ድንገት ተነስቶ ባህሪው ተቀየረ የሚሉ ሰዎች ይደመጣሉና የባህሪ ለውጥ ከምን የተነሳ ይፈጠራል?
ባህሪን በተመለከተ ባህሪ ለጋብቻ ወሳኝ ነገር ነው። ጋብቻ የሚጸናውም የሚፈርሰውም እንደ ወደ 70% ብሰጠው ከሰዎች ባህሪ የተነሳ ነው። የባህሪያችን ይዘት ግንኙነቱ የማጽናት፣ አንድ ቆንጆ ሴት የወደደ ወንድ ለ attraction፣ ለሆነ የፍቅር መነሻ፣ ከእሷ ጋር connect ለማድረግ እንደ መነሻ ሆኖት ሊሆን ይችላል። እሷን ቢያገኛትና ቢያገባት ከእሷ ጋር አብሮ የሚያኖረው ትክክለኛው ባህሪ ነው። ስለዚህ ባህሪ ወሳኝ ነገር ነው። ሲበላሽም ጋብቻውን ይንጠዋል፣ ሲስተካከልም ጋብቻውን ያጸናዋል ማለት ነው። ይሄ ከሆነ በጋብቻ የተጋቡ ሰዎች የተለየ ልማድ ካሳዩ ምናልባት አዲስ ነገር መጥቶ ሊሆን ይችላል። Hidden የሆነ practice የነበረው ሰው የሆነ ጊዜ ሊጋለጥም ይችላል። ስለዚህ ተጋልጦም ሊሆን ይችላል። አዲስ ነገር ቀይሮ ላይሆን ይችላል። ባህሪም ቀይሮም ደግሞ ከሆነ ምክንያቶች አሉት። በግንኙነቱ ታሪክ እንደ ወደኋላ እየሄድሽ ስታይ point ኦቹን እዚህ ጋ ነው ይህን ባህሪ develop ያደረገው ያረገችው የሚል ነገር ሊመጣ ይችላልና ለመስራት ካስፈለገ ወደኋላ ሄዶ እሱ ጋር ምንጩ ጋር ማስተካከል ይቻላል። ግን በምንም አይነት ሁኔታ ሰው ወደ አሉታዊነት ትክክለኛ ወዳልሆነ ባህሪ ራሱ ማሳደግ የለበትም፣ መቀየር የለበትም። ለዚህ ነው ትዕግስትን መቀበልን የበሰለ ሰው እንደዛ ነው የሚሆነው እና ክፍተትንም ያሳያል። ስለዚህ ወደ ጋብቻ የገባ ሰው ሁልጊዜ ባህሪውን እያሳደገ እያሳደገ ከሄደ፣ እውነተኛ የባህሪ እድገት ካለው ይባላል ብስለት ወደኋላ አይመለስም ይባላል። የ10 ዓመት ልጅ መቼም 8 ዓመት አይሆንም። በ10 ዓመት ሆኗል። Maturity ም እንደዛው ነው። እኔ ከበሰልኩኝ ወደ እንጭጭነት ተመልሼ አልሄድም። በስያለሁ። ብስለት ምናልባት ባለሁበት ቦታ ቆም ይሆናል እንጂ የሚቀጥለው ነገር ቀርቼ ወደኋላ ግን ከበሰልኩኝ የእውነት ከገባኝ አልመለስም። አሁንም በጋብቻ መካከል ባልና ሚስት በባህሪ የበሰሉ ከሆኑ የባህሪ ብስለታቸው ጋብቻውን ያጸነዋል። ከዛ በተረፈ ምክንያት እየሰጡ ስላበሸቅሽኝ ነው መጠጣት የጀመርኩት፣ ስላናደደችኝ ነው እንደዚህ እንደዚህ ያደረኩት ማለት ይሄ ለተሳሳተ ድርጊት መቼም ትክክለኛ ምክንያት የለውም። ስለዚህ ለባህሪ መበላሸት በቂ የሆነ ምክንያት በጋብቻ ውስጥ የለምም ሊኖርም አይገባም ማለት ነው።
ብዙ ጊዜ ሰዎች ትዳር ውስጥ ሆነው ወይም ደግሞ የፍቅር ግንኙነት እያላቸው ወደ ሌላ ግንኙነት ውስጥ በድብቅ ሲገቡ እናስተውላለን እና ይሄ የሚፈጠርበት ምክንያት ምንድን ነው?
ያለመታመን ችግር ነው። በራስ የህይወት ክፍተት ያለ ነገር ነው እንጂ አንድ ባልና ሚስት ሚስቱ እንኳን እንደዛ አይነት የማይገባ ነገር እንኳን ብታረግ እሱ እንደዛ አይነት ነገር ለማድረግ በቂ ምክንያት አይሆነውም። በዚህ ዘመንም ትልቁ ችግር የ trust problem ነው።
ባልና ሚስት በገንዘብ ሊሆን ይችላል፣ በተለያየ ነገር አለመተማመን ያዳብራሉ እና ባል ጋ ወይም ሚስት ጋ ያለ ችግርን ሲያዩ ስለማይቀበሉት ሌላ ሰው ለማዳበል፣ ለመጨመር የሚሆን ለመቀየር፣ አንዳንዱ ፈቶ ይቀይራል። አንዳንዱ ይሄ የጎንዮሽ ግንኙነት ለረጅም ጊዜ ይዞ ይሄዳል። እነዚህ ሁለቱም ነገሮች ችግር ቢያባብሱ እንጂ መፍትሄ የላቸው። ራስን መቀየርና ማስተካከል ነው እንጂ ሰው መቀየር ትርጉም የለውም። ስለዚህ በዛ አይነት አካሄድ መሄዱ ምንም በቂ ምክንያት የለውም። የዛኛውን ሰው ክፍተት ልክ አለመሆን ካሳየ እንጂ ምንም ቢያቀርብ ልክ ነህ ሊባል አይችልም።
ሁሉም ትዳር ውስጥ አለመግባባቶች ይፈጠራሉ። ሀቅን ያለ ነገር ነው። ግን አለመግባባቶችን በምን መልኩ መፈታት አለባቸው? እንደ ባለሙያ ባለትዳሮች አለመግባባት ሲፈጠሩ በምን አይነት ሰዓት መነጋገር አለባቸው? ለችግሮቻቸውስ ምን አይነት ውሳኔዎችን መወሰን አለባቸው?
የሚገርምሽ እኔ ለጋብቻዬ ግጭት ባለውለታዬ ነው። ከሚስቴ ጋር በአንድ ጉዳይ ግጭት መፈጠሩ ብዙም እንትን አይነት ሰው አይደለሁም፣ ግዴለሽ ሰው አይደለሁም። ነገሮች እንዲፈቱ እፈልጋለሁ። ሚስቴም ይህን ታውቃለች። በእሷም በኩል ይህን ነገር አዳብረነዋል እና የማንግባባባቸው ብዙ ነገሮች ይኖራሉ። ይሄ ተገቢ ነው፣ የሚሆንም ነው። እኔ ባሰብኩት ልክ ማሰብ፣ እኔ ያልኩትን እንድትል፣ እኔ የማውቀው እንድታውቅ፣ እሷ ያለችውን አይደለም። ሁለታችን በአንድ ሀሳብ ላይ የተለያየ እይታ ካለን ምንም ችግር የለውም። ነጩን እኔ ጥቁር እሷ ቀይ ካልን ቀይ ጥቁር ብሎ መነታረክ አይደለም። በቃ በዛ በ color ጉዳይ የሚያውቅ አካል ጋር ወይም ደግሞ በዛ color ጉዳይ እውቀት መረጃን ሰብስበን በማየት ራሳችንን እናስተካክላለን ማለት ነው። አሁን መጋጨቱ አይደለም ችግሩ። ከግጭቱ በኋላ ለመፍታትና ለማስተካከል የሚካሄድበት ሂደት ሰዎች ወይ አያውቁትም ወይ አያደርጉትም። ወይ ባለመግባባት ጊዜ ትልቁ አደጋ ሁለቱም ትክክለኛነታቸውን ለሌላኛው ሰው የማስረገጥ የማሳየት ነገር ነው የሚሄዱት። እንደዛ አይደለም መሆን ያለበት። ሌላውን የመረዳት ቢያደርጉና በጉዳዩ ላይ ያለ ነገር ለምሳሌ ነጩን እኔ ቀይ ብል እሷ ብትስማማ ነጩ ቀይ ይሆናል እንዴ? ስለዚህ በዛ ጉዳይ ትክክለኛና እውነተኛ መረጃ ብናገኝ እኔም እሷም ጥቁርና ቀይን ትተን ነጭ ጋር እንመጣለን ማለት ነው። ይሄ ደግሞ process ነው። ከሚስቱ ጋር ከባሏ ጋር ለመግባባት ስንቱ ይህንን process ይሄደዋል። ጊዜ የለውም ሰው ቁጭ ብሎ የሚያወራበት ጊዜ የለውም። ማውራት አለበት፣ መነጋገር አለበት። ከሚስቴ ጋር በማልግባባባቸው ጊዜዎች ህይወት በጣም ከባድ ነው። የመግባባትን ትርፍ ደግሞ ካወቅኩኝ ጊዜ ሰጥቼ አስረድቼና ተረድቼ አንድ ቦታ እመጣለሁ። ሚስቴ ጠላቴ አይደለችም። ሀሳብ ከእሷ ጋር መነጋገር ካልቻልኩኝ ከማን ጋር ነው የምችለው? እና አለመግባባቶች የሀሳብ ልዩነቶች ይኖራሉ። የፍላጎት ቅደም ተከተላችን ሊዛባ ይችላል። እኔ የምፈልገውና እሷ የምትፈልገው፣ የእኔ priority እና የእሷ፣ የእኔ ትርጉምና የእሷ ትርጉም በአንድ ጉዳይ ሊለያይ ይችላል። እና እንደሚለያይ ስናውቅ ማስተካከል ነው ያለብን። ለምሳሌ መንገድ ላይ አይተሽ ከሆነ ሁለት መኪኖች ሲጋጩ በቃ ተጋጭተዋል፣ ትራፊክ ፕላን ያንሳ፣ ከዛ ጥፋተኛውን ይመድብ ይቅጣ። አንዳንድ እንደዛ የማያደርጉ ሰዎች አሉ። መኪና ይጋጫል፣ ከዛ እነሱ ደግሞ ወርደው ይደባደባሉ።
ልክ ነው
አይደል? እነሱ ወደ ሆስፒታል፣ መኪና ወደ ጋራጅ፣ ቅጣቱም አይቀርም፣ ውስብስብ ነገር።
እውነት ነው።
አሁንም በሆነ ጉዳይ ሰው ከተጋጨ ወርዶ መደባደብ የለበትም። ባልና ሚስት ምን ያደባድበዋል? ይሄ person ኡን attack ማድረግ ትርጉም የለውም። Issue ን deal ማድረግ እና ይጣ ተጠባቂ ነው። ከልጄ ጋር እለያያለሁ። ልጄ የሚፈልገውና የሚያስበው ነገር አሁንም ያልኳቸውን ሁሉ እንዲያደርጉ አልፈልግም። ልጆቼ በሆነ ጉዳይ ቢመጣ የማንግባባ ነገር እስኪ ምንድን ነው እለዋለሁ። ምን አስበህ ነው? እንዴት አይተህ ነው? ወደ መግባባት መሄድ እንችላለን። እና እነዚህ ነገሮች ካዳበርን ሳያግባቡን የሚያኖሩ ብዙ ነገሮች አይኖሩም ማለት ነው።
የምታስታውሰው ገጠመኝ ካለ አጋራን እና ፕሮግራማችን ጨርስ።
እሺ፣ ብዙ አለኝ። በተለይ አዎንታዊ በሆነ መንገድ ላንሳውና በጋብቻው ዓለም አሁን surprise ማድረግ እና መደረግ የሚባሉ ሀሳቦች አሉ እና የገጠመኝ ታሪክ አለ። በጋብቻ መካከል ብዙም surprise የሚለውን ሀሳብ ብዙም አልደግፈውም። ምን ሆነ፣ ሁለት ታሪኮችን እሰጥሻለሁ። ገጠመኞች እውነተኛ ታሪኮች ናቸው። አንደኛው ሚስቱ የምትወደውን መኪና ያውቃል፣ color ያውቃል። እንደዛ አይነት color መኪና ገዝቶ ይዞ አምጥቶ አይኗን ሸፍኖ ይኸው መኪና ገዛሁልሽ ምናምን ሲላት እሷ እልል እንደምትል አስቦ የነበር ኬት አምጥተህ ነው?
ከባድ ነው።
እኔ የማላውቀውን ገንዘብ ኬት ተባብለው የተጣሉ ባልና ሚስቶችን አውቃለሁ። ከፍተኛ ግጭት ማለት ነው። አሁን ይሄ ክፉ አይደለም፣ ጥሩ የምትይው ነገር ነው። በዚሁ አቅጣጫ ሌላም ብሰጥሽ ባል አስቤዛ ምናምን ለመወጪ ይሰጣል። ሚስት በጣም wise ነች። የቤቱንም ነገር በአግባቡ ይዛ ከሚሰጣት ገንዘብ እንደገና አስቀምጣ፣ የሬዲዮ ፕሮግራማችን ላይ የገጠመኝ ታሪክ ነው። እቁብ ገብታ ከዛ እቁብ ሲደርሳት ባሌን አስደስታለሁ ብላ ከዛው ላይ ቆጥባ እቁብ ገብታ ስራህን አሳድግበት ብላ ብር ስትሰጠው ኬት አምጥተሽ ነው እቁብ ደርሶኝ ይህን ያህል ጊዜ ከኔ ተደብቀሽ መኖር ትችያለሽ ማለት ነው። በድብቅ መኖር ትችያለሽ፣ ሌላም ነገር ሊኖርሽ ይችላል።
ከባድ ነው አዎ።
አይደል? እነዚህ ሁለቱም ነገሮች አሁን ጥፋት አይደሉም። ቅድም አሁን አለመታመን እንደዚህ ምናምን አነሳ፣ እነሱ በቂ ምክንያት ታያቸዋለች። እነዚህስ ነገሮች ስታያቸው ይሄም ትልቅ ችግር ነው። እንደዚህ እንዳይሆን ሁሉንም ህይወት በግልጽ ነው። ለምሳሌ ለሚስቴ የማደርገው ነው። ይሄ በጥቃቅን ነገሮች የተወሰኑ በእኛ አቅም የገንዘብ መጠኖች አሉ። አንድ ሰው በግላችን ምንም የምናደርግበት ነፃነት አለኝ። እኔ የግድ አስፈቅጃትም አስፈቅዳኝም ላይሆን ይችላል። በዛ ክልል ከሆነ ችግር የለውም። ነገር ግን እንደዚህ ጠርቀም ያለ ነገር ግን ለምን ሚስቴ ሳታወጣ አደርጋለሁ። ስለዚህ ግልጽነቱና እንትኑ በጣም አስፈላጊ ነው ማለት ነው። እና የማደርገው ነገር ካለ የዛሬ 6 ወር ላይ እንደዚህ ነገር ላንቺ አረጋለሁ ወይም እናረጋለን ብዬ ልነግራት እችላለሁ። ገና ሳላረገው 6 ወር ሁሉ ዛሬ አገኘሁታ ከዛሬ ጀምሮ ትደሰታለች። እኔ ዛሬ 6 ወር surprise ለማድረግ የሆነ ነገር ከማድረግ ከእሷው ጋር ማለት ነው እችላለሁ። እና ሁሉን ነገር በግልጽ መኖርን ያሳያል። አንድ አጋጣሚ ብጨምርልሽ፣ አንድ አርቲስት እንዲያውም ሰርቶበታል፣ አጭር ቪዲዮ ሰርቶበታል። ታሪኩ ምንድን ነው? ባልየው ብርቱካን ይወዳል። ሁሌ ብርቱካን ይዞ ይመጣል እና እሱ አጥቦ ቆርጦ መብላት ነው የሚፈልገው። የሚቆረጥበትም አይነት አለው። የአግድምና አውቆ ማለት አይደል? የብርቱካን እንትን የሚባለው እሱ የሚቆርጥበት ነገር አለና አጥቦ በስነ ስርዓት ቆርጦ ምናምን መብላት ነው። ሚስትየው ደግሞ ልክ ሲመጣ ብርቱካን መጣ እንዴ ምናምን ብላ ዘው አድርጋ ማጠብ የለም መላጥ፣ እንደዚህ አትላጪ፣ እንደዚህ አትብይ ይላታል። እንዲያውም እሱ የብርቱካን ስትልጪው እንዲህ የሚጨስ ነገር አለ አይደል? እኔም እንደዛ ጨሳለሁ ሲላጥ ብሎ ተይ ይላታል። እና ብርቱካን ይመጣል ጥል ነው፣ ብርቱካን ይመጣል ጥል ነው። Finally ያው እኔ በብርቱካን ከምጣላ ይቅርብኝ ብሎ ብርቱካኑ ቤቱ ሰላም ሆነ ማለት ነው። ይህን ያየች ሚስት ግን ባሌ የሚወደውን ብርቱካን በእኔ ምክንያት ከሚያቆመው ብላ ሄዳ እየገዛች አጥባ ቆርጣ ማቅረብ ጀመረች። አሁንም ሲያይ ገዝታ አጥባ ቆርጣ ስታቀርብ ያልና ምን ያህል እንደሄደችለት ገባው ማለት ነው። እንደዚህ ከሆነ እኔ እንደምወደው መልኩ ብርቱካን ቆርጣ ካመጣች እኔስ በምትወደው መልኩ ልጬ ለምን አልሰጣትም ብሎ ትላንት ያናደደው የነበረውን ነገር ዛሬ ግን የፍቅር መግለጫው አድርጎ በምትፈልገው ነገር የሰጥ ታሪክ አውቃለሁ። እና በጋብቻው ዓለም እንዲህ ስትሄጂ አንደኛው ሌላኛውን ሁልጊዜ ችክ ስለምንል ድርቅ ስለምንል እንጂ የሌላኛውን ሰው ፍላጎትና እይታ አድርጎ መሄድ የተሄደለትን ነገሮች ስለሚያስተውል ተመልሶ ያንን ሰው እንደገና የፍቅር የሆነ ድርጊት ለማድረግ እድል ይሰጣል ማለት ነው። እንደዚህ የመሳሰሉ ብዙ case ኦች አሉ።
እሺ፣ በጣም ቆንጆ በጣም ቆንጆ ቆይታ ነበረን። እጅግ በጣም አድርጌ አመሰግናለሁ። በመጨረሻ ማስተላለፍ የምትፈልገው ለባለ ትዳሮች ወይም ደግሞ ሊያገቡ ላሉ ወጣቶች መልእክት ካለና ማመስገን የምትፈልገው ሰው ካለ እድሉ ልስጥክ።
ቪዲዮም ለሚያዩ ሰዎች ጋብቻና ቤተሰብ እንዲያከብሩ ነው መልእክቴ። ጋብቻ የተከበረ ተቋም ነው። ብዙዎች ይቀልዱበታል፣ ያሾፉበታል፣ አሹፈውበትም ይገቡበታል፣ አይቀሯትም። ገብተውም ግን በሰላምም አይኖሩበትም። ለምን ከተባለ የጋብቻን ክቡርነት አለማየት ነው። ጋብቻ ክቡር ከሆነ ሰው ራሱን ይጠብቃል፣ ከማይሆን ግንኙነት ራሱን ይጠብቃል። ጋብቻ ክቡር እንደሆነ ካወቀ ልክ UN ሊገባ ያሰበ ሰው በቃ ለ interview የማይሆነው ነገር የለም አይደል? ተቋሙ ትልቅ ነው ብሎ ስለሚያስብ፣ ደሞዙም ጥሩ ነው ብሎ ስለሚያስብ ራሱን አዘጋጅቶ ነው። ጋብቻ ከዛም የተሻለ ተቋም ነው።
ራሳችንን በደንብ አዘጋጅተን እንድንሄድ ያደርጋልና ማክበሩ። ስለዚህ ጋብቻን አክብሩ የሚል ነው። ጋብቻን ያከበረ ሰው በየመንገዱ በብዙ አይነት ግንኙነት አይጠላለፍም። ራሱን ለከበረው ጋብቻ ማዘጋጀት ይችላል። ከዛ በተረፈ ራሱንም ያክብር ነው እኔ የምለው። ራሴን የማከብር ከሆነ ማንንም ሰው በማይሆን መልኩ አልበድልም፣ በማይገባም ህይወት እንዳልኖር ይረዳኛል። በተጨማሪ ደግሞ ሌላኛውን ሰው ደግሞ ያክብር፣ ሌላኛውን ጾታ። ጋብቻን ካከበረ፣ ራሱን ካከበረ ሌላኛውን ጾታ፣ አሁን ሌላኛው ጾታ ሴቶችን ብጠይቂያቸው ወይ ወንድ ነው የሚሉት፣ ወንዱም የሴት ነገር ነው የሚለው። ግን ከሴት ጋር መሆን ይፈልጋል፣ እሷም ከወንድ ጋር ትፈልጋለች። በንቀትና ባለመቀበል አመለካከት ውስጥ ሆነው መፈላለግ ቢኖር ቢገናኙም ትርጉም የለው። ስለዚህ ወንድ የሴትን ተፈጥሮ የሚያከብርና የሚቀበል፣ እሷም መቀበል አለባት ሴትነቷን። አሁን ትልቁ ችግር እሱም ሌላ ጉዳይ ነው። እሷም የወንድን ማንነት የሚቀበል ስብዕና ካላት እነዚህ ሶስት ነገሮች ጋብቻን፣ ራስንና ሌላኛውን ጾታ የማክበርና የመቀበል ነገር ቢኖር ብዙ ነገሮቻችንን ማስተካከል እንችላለን ብዬ አስባለሁ። ከዛ በተረፈ እናትና አባቴን ለ model marriage፣ ሞዴል ለሆነ ጋብቻና የቤተሰብ ህይወት እንደ ምሳሌ አድርጌ ጠቅሳቸው መጽሐፌም ላይ ጠቅሻቸዋለሁ። ወንድምና እህቶቼም ደግሞ እንደ ወንድምና እንደ እህት የግንኙነትን ጥበብ ስንደክም በማበረታታት፣ ስንጋጭ ይቅር በመባባል፣ ስንደክም በማበረታታት፣ እገዛ ሲያስፈልገን በመቀበል፣ ስሜታዊ እገዛን በመስጠት ስላደረጉ ቤተሰቦቼን ላመሰግን እወዳለሁ። ከዛ መነሻ ደግሞ ከቀጥዬ ደግሞ ሚስቴና ልጆቼን ነው። የማውቀውን የማልመውን ነገር በዕለት ተዕለት እንደ መድረክነት ሆኖኝ ባልነትን ሚስቴ ላይ፣ አባትነትን ልጆቼ ላይ የመለማመድም የመፈጸምም የመተግበርንም እድል አግኝቻለሁ እና ለጋብቻና ለቤተሰብ ህይወቴ አሁን ላለው ሁኔታ ሚስቴና ልጆቼን ማመስገን እወዳለሁ። አንቺም ይሄን እድል ስለሰጠሽኝ አስቸግሬሽ ነበር፣ ግን አመሰግናለሁ።
እሺ፣ እኔም አክብረኸኝ እዚህ ተገኝተህ ከእውቀት ስላጋራኸኝ እጅግ በጣም አድርጌ አመሰግናለሁ። ጥሩ ቆይታ ነበረ። ትምህርተ እንግዳ የተሰኘው ፕሮግራማችን የተከታተላችሁትን ይመስል ነበር። እጅግ በጣም አስተማሪና ቆንጆ ቆይታ ከኛ ጋር እንደነበራችሁ አምናለሁ። የዩቲዩብ ቻናላችንን subscribe ሳታደርጉ የምትከታተሉን subscribe በማድረግ ቤተሰቦቻችን እንድትሆኑ እንጋብዛችኋለን። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄ ካላችሁ comment ላይ ያስቀምጡልን። የማማከር አገልግሎትን ማግኘት እንፈልጋለን የምትሉም በሀገር ውስጥም ከሀገር ውጭም ያላችሁ ተመልካቾቻችን በስልክ ቁጥራችን 0977 4050 ላይ በመደወል ልታገኙን ትችላላችሁ። በአካል መምጣት ለምትችሉ ደግሞ አድራሻችን መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት ልታገኙን ትችላላችሁ። ቸር ይቆዩን።